ሕይወትህን ተደሰትባት በዶክተር ሙሐመድ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቀታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት፣ ረሕመት፣ ጥበቃው አይለያችሁ እያልኩኝ ይህ ዘወትር ማክሰኞ የሚቀርብላችሁ ከዶክተር ሙሐመድ ቢን አብዱራህማን አልዓረፊ መጣጥፍ ላይ የተወሰደ ምርጥ ትምህርት ነው። አላህ ስነ ምግባራቸው ካማረላቸው ባሪያዎቹ ያድርገን። ሕይወትህን ተደሰትባት ክፍል 7። በአሁኑ ወቅት ብዙ ሰዎች ባህሪን የሚያዩት በገንዘብ ብርሃን ሆኗል። የሀብታሞች ቀልድ ያስቃቸዋል፣ ስህተቶቻቸውን ችላ ይላሉ። የድሆች ቀልድ ለነሱ ደረቅና ለዛ ቢስ ነው። ስህተታቸው ጎልቶና ገዝፎ ይታያቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ርህራሄያቸው ለሀብታሙም ለድሃውም ተመሳሳይ ነበር። አነስ ረዲየላሁ አንሁ ሲናገር ዛሂር ቢን ሐረም የሚባል አንድ የገጠር ሰው ነበር። ወደ መዲና በመጣ ቁጥር እንደ ቅቤና አይብ ያሉ ስጦታዎችን ለነቢዩ ዓለይሂ ሰላቱ ወሰላም ይዞላቸው ይመጣል። ነቢዩም ቴምርና መሰል ነገሮችን ያዘጋጁለታል። ነቢዩ ዛሂርን በጣም ይወዱት ስለነበር ዛሂር የኛ ገጠሬ ሲሆን እኛም የእሱ ከተሜዎች ነን ይሉ ነበር። ዛሂር መልከ መልካም ሰው አይደለም። አንድ ቀን ወደ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲመጣ አላገኛቸውም። ለሽያጭ የሚሆን ሸቀጣ ሸቀጥ ይዞ ስለነበር ወደ ገበያ ሄደ። ነቢዩ የዛሂርን መምጣት ሲሰሙ እሱን ፍለጋ ወደ ገበያ ሄዱ። ላቡ ከፊቱ እየተንጠፈጠፈ ሸቀጡን ሲሸጥ አዩት። ሽታው ጥሩ ያልሆነ የገጠር ልብስ ለብሷል። ከጀርባው ሆኑና እቅፍ አድርገው ዓይኑን ሸፈኑት። ዛሂር ማን እንደሆነ አላወቀም። በጣም ፈራና ማነህ ልቀቀኝ ይል ጀመር። ነቢዩ ሰለላሁ ዐለይሂ ወሰለም ዝም አሉት። ዛሂር አስለቀቃቸውና ነቢዩ መሆናቸውን ሲያውቅ ጀርባውን ወደ ልባቸው አስጠግቶ ተረጋጋ። ነቢዩ ዐለይሂ ሰላቱ ወሰላም ይህንን ባሪያ የሚገዛ ማን ነው? ይህንን ባሪያ የሚገዛ ማን ነው? በማለት ይቀልዱ ጀመር። ዛሂር የከፋ ድህነቱን አሰበ። ገንዘብ የለው፣ መልክ የለው። የአላህ መልእክተኛ ሆይ ዋጋ ቢስ ሆንኩብዎት አይደል አላቸው። ነቢዩም በአላህ ዘንድ ዋጋ ቢስ አይደለህም፣ ለአላህ በጣም ድንቅ ሰው ነህ አሉት። የድሆች ልብ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ቢቆራኝ የሚገርም አይሆንም። በዚህ መሰሉ አስተሳሰባቸው የድሆችን ክብርና ፍቅር ያገኛሉ። ብዙ ድሆች ገንዘብና ምግብ አልሰጡንም ብለው ሀብታሞችን ላይወቅሷቸው ይችላሉ። በሚያሳዩአቸው ትህትና የጎደለው አቀራረብ ግን በእርግጠኝነት ያዝኑባቸዋል። ስንቴ ነው ለድሆች ፈገግታ የምታሳያቸውና የተከበርኩና ዋጋ ያለኝ ሰው ነኝ የሚል ስሜት እንዲያድርባቸው የምታደርገው? ምናልባትም በዚህ ምክንያት የአላህ እዝነት ከሰማይ ወደ አንተ እንዲወርድ በምሽት ዱዓ ሊያደርጉልህ ይችላሉ። በሰዎች ዘንድ የተናቀና የተረሳ ጎስቋላ ሰው ሊኖር ይችላል። ነገር ግን አላህን አንድ ነገር ቢጠይቀው ሊሰጠው እንደሚችል እወቅ። ስለዚህ ሁሌም ለደካሞች ሰብአዊነትህን አሳይ። አንድ ፍንጭ፣ ለአንድ ድሃ ያሳየው ፈገግታ ከአላህ ዘንድ ያለህን ደረጃ ከፍ ሊያደርግልህ ይችላል። ሕይወትህን ተደሰትባት። ክፍል 7 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። በክፍል 8 እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።